ወእሳት ውስቴቱ። የመስቀሉ ደመራ ትንቢታዊ መልእክት። የመስቀሉ ደመራ ትንቢታዊ መልእክት በሚል ርዕስ ትምህርት ይሰጣል። አንተሰ ተደለውከ ትንግሥ፣ አንተ ልትነግስ ተዘጋጅተሃል። ወለከሰ ተደለወ ለከ ቈላ ርኅብ ወግብ ዕሙቅ፣ ለአንተ ግን ጥልቅ የሆነ ጉድጓድ ልትቀበርበት ተዘጋጅቶልሃል። ዕፀው ውጡሕ ወእሳት ውስቴቱ፣ እንጨት ተሰብስቦ ተከምሯል። ከእንጨቱ ውስጥ እሳት አለ። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 33። የምናከብረው የመስቀል በዓል ለየት ባለ ሁኔታ በሚያስገርም፣ በሚያስደንቅ፣ እጹብ እጹብ በሚያስብል የአደባባይ በዓል ሲሆን፣ በአደባባይ ለሚከበረው በዓል ትንቢት ተነግሮለታል። ንሥኡ ትእምርተ ላዕለ አድባረ ገዳም፣ በአደባባዩ በተራራው ላይ ምልክት አስቀምጡ። አሁንም የኢሳይያስ ትንቢት ነው። በአንድ ነቢይ፣ በአንድ የኢሳይያስ ትንቢት በዓሉ በአደባባይ እንዲከበር፣ ደመራው በአደባባይ እንዲደመር፣ ጳጳሳቱ፣ ሊቃውንቱ፣ መምህራኑ፣ ቀሳውስቱ፣ ዲያቆናቱ፣ አረጋውያኑ፣ ነገሥታቱ፣ መሳፍንቱ፣ መኳንንቱ፣ ወይዛዝርቱ፣ ወጣቱ፣ ሕፃናቱ በአደባባይ ተገኝተው የአደባባዩን የመስቀል በዓል ደመራ ደምረው እንዲውሉ የኢሳይያስ ትንቢት አደባባዩንም ደመራውንም መስቀሉንም የሊቃውንቱንም ጣዕመ ዝማሬ፣ ቅኔውን፣ ወረቡን፣ የሰንበት ተማሪዎች፣ መዘምራን፣ ወጣቶች ያቀረቡትን የበገናውን፣ የዝማሬውን፣ የእምቢልታውን፣ የከበሮውን፣ የጸናጽሉን፣ የመቋሚያውን፣ የልብሰ ተክህኖውን፣ የጽንዓውን፣ የእጅ መስቀሉን፣ የመጾር መስቀሉን ተናግሮታል። አንድ ነቢይ ኢሳይያስ ተነስቶ በመንፈስ ቅዱስ የዛሬውን በዓል ከሀ እስከ ፈ ድረስ ተንትኖ እንዲናገር መንፈስ ቅዱስ ገለጸለት። ስለ ደመራው፣ ስለ መስቀሉ መተከል ኢየሩሳሌምን ማዕከል አድርጎ ንግሥት እሌኒ ከቁስጥንጥንያ መጥታ መስቀሉን ለማውጣት ደመራ እንደምታስደምር፣ የወይራ እንጨት በጎልጎታ፣ በጌቴሴማኒ፣ በደብረ ዘይት፣ በኢየሩሳሌም አካባቢ ሰብስባ በአንድ ላይ እንደምታስቀምጠው ዕፀው ውጡህ እንጨቱ ተሰብስቦ ይከመራል።
ይደመራል አለ። ወእሳት ውስቴቱ፣ ደመራው ከእሳት ጋር ይገናኛል። እሳቱ የመለኮት፣ እንጨቱ የመስቀል፣ እሳቱ የመድኃኔ ዓለም ክርስቶስ፣ እንጨቱ የመስቀሉ ምሳሌ ይላል። ለመጀመሪያው ትርጓሜው ማለት ነው። ስለ ሊቃውንቱ አገልግሎት ወይሴባሕ በቅድመ ሊቃውንት፣ ትንቢተ ኢሳይያስ ምዕራፍ 13 ላይ ወይሴባሕ በቅድመ ሊቃውንት፣ ደመራው ተደምሮ ችባው ተዘጋጅቶ ሊቃውንቱ ተሰብስበው በሊቃውንቱ ፊት ከደመራው ፊት ለፊት እግዚአብሔር ይመሰገናል። ምስባኩ ይሰበካል። ወሀብኮሙ ትምህርተ ለእለ ይሴብሑከ የሚለው ምስባክ ይሰበካል። ወይቀውማ ኀበ መስቀሉ ለእግዚእነ ኢየሱስ ክርስቶስ ማርያም፣ ሴቶቹ ከመስቀሉ አጠገብ ቆመው ይዘምራሉ። አንስት ብዑላት፣ እናንተ ሴቶች፣ ተዘከራ ዕለተ ሕማም፣ ክርስቶስ መከራ የተቀበለበትን ቀን አስቡት። ሴቶቹ ሲዘምሩ ነበር፣ ወንዶቹም ሲዘምሩ ነበር። የትንቢት ነው። አንስት ብዑላት፣ እናንተ በልጅነት በጥምቀት የከበራችሁ ሴቶች፣ ተዘከራ ዕለተ ሕማም፣ ክርስቶስ መከራ የተቀበለበትን ዕለተ ዓርብን እያሰባችሁ የተሰቀለበትን መስቀል በመካከል ቆሞ ስታዩት ያን ጊዜ አስቡ። ይህ መስቀል ዓለም የዳነበት መስቀል ነው። ይህ መስቀል ፍቅር ነው። ይህ መስቀል የሰላም አርማ ነው እያላችሁ እስቡ፣ አስቡ ይላል ኢሳይያስ። መስቀል ከተነሳ ድንግል ማርያም አትቀርም። ነቢዩም አንድ ነው። ስለ ደመራው የመስቀል በዓል ከመናገሩ በፊት ድንግል ማርያምን ያስቀድማል። ይሄ ነቢዩ ኢሳይያስ ምን አለ? ናሁ ድንግል ትፀንስ ወትወልድ ወልደ። ምዕራፍ 7 ቁጥር 14 ትንቢተ ኢሳይያስ። እነሆ ድንግል በድንግልና ጸንሳ አምላክን ትወልዳለች፣ ስሙንም አማኑኤል ትለዋለች ይልና በትንቢቱ አሁንም ምዕራፍ 9 ላይ ቅድመት ዲበ መትከፍቱ፣ መስቀል በትከሻው ላይ ይቀመጣል ይላል። ከኢሳይያስ ትንቢት አንወጣም። ዳዊት ቢጨመር ሁለቱ አንድ ናቸው። ዳዊት የግድ አይቀርም። ድንግል ማርያምን ካነሳ በኋላ ኢሳይያስ መስቀሉን አነሳ። የቤተ ክርስቲያናችን ስርዓት ይሄ ነው። ስርዓት የቤተ ክርስቲያናችን ይሄ ነው። ስግደታችን ይሄ ነው። ጸሎታችን ይሄ ነው። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ለመንፈስ ቅዱስ አንድ ስግደት እሰግዳለሁ። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለድንግል ማርያም እሰግዳለሁ። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ ለከበረ ደሙ ለከበረ ለቅዱስ መስቀሉ እሰግዳለሁ። የቤተ ክርስቲያናችን ስርዓት ከሥላሴ ቀጥሎ ክብሩም ስግደቱም የሚሰጥ ለድንግል ማርያም ለወላዲተ አምላክ ነው። ሁሉም ምንጭ ስላለው፣ ምንጭ ከሌለ ውሃ አይቀዳም። አምላክ ከሰማይ ለመውረዱ፣ ወርዶ ለመወለዱ፣ በመስቀል ለመሰቀሉ ድንግል ማርያም ምንጭ ናት። እሱ በራሱ በቃሉ ያፈለፈላት ምንጭ እንዴት አለ? እንዲህ አለ መድኃኔዓለም። ድንግል ማርያምና መስቀልን ገና ዓለም በመጀመሪያው ምዕተ ዓመት ከአዳምና ከሔዋን፣ ከአባታችን ከእናታችን ከአዳምና ከሔዋን መሥዋዕተ ንስሐ፣ የንስሐ መሥዋዕት መቅረብ የተነሳ ይህ አደባባይ ተሰበከ፣ መስቀል አደባባይ ተነገረ፣ ድንግል ማርያም ተሰበከች፣ እግዚአብሔር ሰበከ፣ እግዚአብሔር አስተማረ። የሚገርመው ነገር ይህን መስቀል እግዚአብሔር ሲሰብከው አዳምን ለመፍጠር ሲናገር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን በምሳሌያችን እንፍጠር አለና ሰው ትእምርተ መስቀል እጁን ዘርግቶ ትእምርተ መስቀል ያለው ፍጥረት እንደሚሆን እንደሚፈጠር እግዚአብሔር ተናገረ። መስቀልን ሰበከው በሰው። ዛሬም የሚከበር በሰው ነው። የመስቀሉ አርማም የተገለጠ በሰው ነው። አዎ ሰው ክቡር ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አዳም ሲፈጠር መስቀል አብሮ፣ እርግጥ ከዚያም በፊት አለ። ሊቃውንቱ እንደተናገሩት ቅዱስ ያሬድ እንደገለጸው ሞገሰ መስቀሉ የሀሉ ምስሌነ ለኢየሱስ ክርስቶስ እስመ ውእቱ ሰላምክሙ ዘረሰዮሙ አሐደ ለክልኤሆሙ ወነሠተ አረፍተ ማእከል እንተ ጽልእ አለው ቅዱስ ያሬድ ሊቁ። የዛሬውን በዓል የጥል ግድግዳ የፈረሰበት፣ እነሆ ሰላማችሁ፣ ሞገሰ መስቀሉ የሀሉ ምስሌነ፣ የመስቀሉ በረከት ከሁላችን ጋር ይሁን። ቅዱስ ያሬድ ሞገሰ መስቀሉ የሀሉ ምስሌነ ካለ በኋላ ለኢየሱስ ክርስቶስ አለ። እንደ ገጸ ንባቡ ግን ሞገሰ መስቀሉ ለኢየሱስ ክርስቶስ የሀሉ ምስሌነ እስመ ውእቱ ሰላምክሙ ዘረሰዮሙ አሐደ ለክልኤሆሙ ወነሠተ አረፍተ ማእከል እንተ ጽል። ዛሬ የጥል ግድግዳ የፈረሰበት በዓል ነው። የጥል ግድግዳ ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ እንደተናገረው እግዚአብሔር አምላክ ለአዳምና ለሔዋን የሰበከው ስብከት በሐሙስ ዕለት ነው። በሐሙስ ዕለት ወመንፈቃ ሌሊት ነው። በ5 ቀን ተኩል ወይም 5500 ዘመን ሲፈጸም እትወለድ እምወለተ ወለትከ፣ መጽሐፈ ቀሌምንጦስ፣ ከልጅ ልጅህ እወለዳለሁ። ይህች ናት ድንግል ማርያም። አዳምና ሔዋን ገና ልጅ ሳይወልዱ ሩካቤ ሳይፈጽሙ ባልና ሚስት በምንና በምንነት ሳይተዋወቁ ገና አስቀድሞ መድኃኔ ዓለም እንለዋለን። ስመ ሥጋዌው እግዚአብሔር የሱ ስም ነው። ከልጅ ልጅህ እወለዳለሁ ብሎ ድንግል ማርያምን ሰበከ። ሁለቱን ቀጠለ። ወእትቤዘወከ በመስቀልየ ወበሞትየ፣ በመስቀሌ። እዩት ያን ደመራ፣ አጨብጭቡ አንድ ጊዜ አመስግኑት እግዚአብሔር ሁላችሁ። መስቀሌ ያለው እሱ ነው፣ እኛ አይደለንም። ምንድን ነው ያለ? በምን አድናለሁ ነው ያለ? በመስቀል አላለም። አቅርቦ በመስቀልየ፣ በመስቀሌ። አየኸው ደስ የሚለው መናፍቅ መስቀልን የማይወድ፣ መስቀሌ ብሎ እግዚአብሔር የተናገረለትን መስቀል የማይወድ መናፍቅ ለከሰ ተደለወ ግብ ዕሙቅ ጥልቅ ጉድጓድ ተቆፍሮልሃል እዚያ ትገባለህ ያለው ኢሳይያስ መስቀሉን የማይቀበለውን መናፍቅ ነው። መስቀል በእግዚአብሔር ተሰበከ።
ድንግል ማርያም በእግዚአብሔር ተነገረች። ዮም በዓለ መስቀሉ፣ ዛሬ መስቀል በዓል ነው። በሰማያት በላዕሉ፣ በላይ በሰማይ ወበምድር በታሕቱ፣ ከሰማይ በታች ባለ በምድር ገብረ ሰላመ ለኵሉ፣ ለሁሉ ሰላምን አደረገ። አሁን እኛ ብቻ ነን የምናከብረው መስቀሉን? ማን አለ የሚያከብረው? ከኛ የሚበልጡ በብዛት ሊቃነ መላእክት፣ ሰራዊተ መላእክት በየአደባባዩ ኢዮር ላይ አሁን የመስቀል በዓል እየተከበረ ነው። ራማ ላይ እየተከበረ ነው። ኤረር ላይ እየተከበረ ነው። ሰማይ ውዱር ላይ እየተከበረ ነው። መንበረ መንግሥት እየተከበረ ነው። ለዚህ ነው እኮ ሊቁ ቅዱስ ያሬድ ዮም በዓለ መስቀሉ፣ ዛሬ መስቀል በዓል ነው ካለ በኋላ በሰማያት በላዕሉ ያለው እኮ ይሄን እኮ ነው። በላይ በሰማይ ዛሬ እየተከበረ ነው። ደስ ይበለን፣ ደስ ይበላችሁ ይላል። እስቲ እዩት ሰማይና ምድር። ታዲያ ምን አለ ቅዱስ ያሬድ? እምሰማያት ወረደ ከመ ይሳለምዎ አለ። መስቀሉን ሊሳለሙት ከሰማይ ወረደላቸው። አይ ቅዱስ ያሬድ፣ ሊሳለሙት ከሰማይ ወረደ። እንዴት ነው ከሰማይ የወረደ? መላእክት በሰማይ የያዙት ረቂቅ መስቀል ወደ ምድር ወርዶ መድኃኔ ዓለም ክርስቶስ ከግዙፍ ሥጋን ሲዋሃድ ግዙፍ ዕፀ መስቀል ተዘጋጅቶ በዚያ ላይ ሲሰቀል የሰማያዊ የመስቀል በዓል በምድር ተከበረ ይላል። የዛሬው መስቀል የድል መስቀል ነው ብለናል እና አንድ ቃል ተናግሬ እጨርሳለሁ። ኒቁስጣኑ ኒቁስጣጣኑ ይላል። በሰማያት በላዕሉ ያለውን ነው። ኒቁስጣኑ ኒቁስጣጣኑ ቋንቋው የግሪክ ነው። ወደ ግዕዝ ሲተረጎም በዝንቱ ትእምርተ መስቀል ትመውእ ፀረከ፣ በዚህ መስቀል ጠላትህን ድል ታደርጋለህ።